ሰላም ውድ የሚረስፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጥም የአልጫ ወጥ በአተር ክክ አሰራር ከበሶ ቢላ ጋር ይሆናል። እርግጠኛ ነኝ በጣም ትወዱታላችሁ። ልዩ ጣዕም ነው ያለው። እስከ መጨረሻው ድረስ አብራችሁኝ ቆዩ። በመጀመሪያ ያው አተር ክኩን ከመቀቀል ነው የምንጀምረው። ውሃ አፍልቼ አዘጋጅቻለሁ። አተር ክኩን በደንብ አድርገን ንጹህ ውሃ እስኪወጣው ድረስ እናጥበዋለን። ከዛ እንደምታዩት ወደ ፈላው ውሃ ውስጥ እንጨምርና እናበስላለን። እዚህ ጋር ከድናችሁ የምታበስሉ ከሆነ በጣም ጥንቃቄ ማድረግ አለባችሁ። ምክንያቱም የመገንፈል ባህሪ ስላለው እሳቱን ወይ ቀነስ ማድረግ አለባችሁ ወይም በደንብ መከታተል መቻል አለባችሁ። አተር ክኩን ያው ከጎኑ እያበሰልኩ ነው ያለሁት። እዚህ ጋር ደግሞ ሽንኩርቱን ማብሰል እጀምራለሁ። ይበቃኛል ብዬ የማስበውን ያህል ቀይ ሽንኩርት የተከተፈ አድርጌያለሁ። ከዛ እንደምታዩት ሽንኩርቱን በራሱ ውሃ እንዲበስል አደርገዋለሁ። ከዛ ሽንኩርቱ የራሱን ውሃ ከጨረሰ በኋላ እንደማደርገው ዘይት ጨምራለሁ። ዘይት ጨምሬ በዘይቱ ደግሞ ጠበስ ጠበስ አደርገዋለሁ። ለአንድ ለ2 ደቂቃ ለሚሆን ጊዜ ከጠበስኩት በኋላ ምንድነው የማደርገው? እርድ ጨምራለሁ። እርዱንም ያው ከሽንኩርቱ ከዘይቱ ጋር በደንብ አድርገን አንድ ላይ ቆንጆ ጣዕም እንዲኖረው እናቁላለዋለን ወይም ጠበስ ጠበስ እናደርገዋለን። እንደዛ ሲሆን ጥሩ ጣዕም ይኖረዋል። ውሃ ካስፈለጋችሁ በጣም በትንሹ ጠብ እያደረጋችሁ ማብሰል ትችላላችሁ። አሁን ደግሞ የጨመርኩት አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት ነው። ያው አተር ክኩ ከተቀቀለ እውነቴን ነው የምላችሁ ይህን ወጥ በደቂቃ ውስጥ መስራት ትችላላችሁ። ምክንያቱም የበሰለ ነው አተሩ፣ ሽንኩርቱንም ለማቁላላት እርድ ስለሆነ ጊዜ አይወስድም። ስለዚህ በጣም በፍጥነት ሰርተን የምንጨርሰው አይነት የአተር ክክ ወጥ አሰራር ነው። እንደምታዩት የቀቀልኩትን የአተር ክክ ጨምሬያለሁ። በደንብ ከተቁላላልኝ በኋላ እንደዛ አድርጌያለሁ። አሁንም ምንም አይነት ውሃ ሳላደርግ በአተር ክኩንና ከቁሌቱ ጋር አንድ ላይ አድርጌ ጠበስ ጠበስ አደርጓለሁ። ከዛ ምንድን ነው ማድረገው? ከ3 ከ4 ደቂቃ በኋላ የፈላ ውሃ እከልሳለሁ። ይበቃኛል ብዬ የማስበውን የፈላ ውሃ ነው ማድረገው። ያው ውፍረቱ ቅጥነቱ እንደየፍላጎታችሁ ሊለያይ ይችላል። ግን ሲንተከተክ ደግሞ ወፈር ስለሚል እኔ ያው መካከለኛ በሚመስል መልኩ የፈላ ውሃ አድርጌበታለሁ። ከዛ ከድኜ እንዲንተከተክ አደርገዋለሁ። በመሀል አየት ማድረግ አለብን። አሁን ጨው ጨምራለሁ። ያው ማንኪያ በጣም ትንሽ የሚጢጢ ስለሆነች ነው ሁለቴ ጨው ያደረኩት፣ ብዙ እንዳይመስላችሁ። እና አልጫ ወጥ ደግሞ ያው ማለት ጨው ከሌለው አይጣፍጥም። እውነት ለመናገር ያው ትክክለኛ መጠን ያለው ጨው ሊኖረው ይገባል። እዚህ ጋር በሶ ቢላ አለኝ። መጨረሻ ላይ ያው በስሏል፣ አልቆለታል። በሶ ቢላውን እጨምራለሁ። በዚህ ሰዓት እሳቱን እናጠፋዋለን። ያው በሶ ቢላ ከየት አመጣሽ የምትሉኝ ሰዎች ግቢ ተክዬ ነው። ይሄ ልክ የአገር ቤቱ በሶ ቢላ ማለት ነው።
ግቢ ውስጥ ስለነበረ ነው ቀጠፍ አድርጌ አንጥቼ ነው ማለት ነው የጨመርኩት። እና እኔ በሶ ብላ በጣም ነው የምወደው። በተለይ አልጫ ወጥ ውስጥ በጣም ነው የሚጥመው፣ ልዩ የሆነ ጣዕም ነው የሚሰጠው። ከዛ ቃሪያ አድርጌበታለሁ። እንደምታዩት ጊዜ የማይወስድ በጣም የሚጥም የአተር ክክ አልጫ ወጥ ሰርቻለሁ። በእንደዚህ አይነት መልኩ እንዳልኳችሁ ደግሞ በሶ ብላ ካላችሁ ብትጨምሩበት የበለጠ ልዩ ጣዕም ታገኙበታላችሁ። እንደወደዳችሁት እርግጠኛ ነኝ። ዛሬ ለቻናል አዲስ የሆናችሁ ቤተሰባችንን ተቀላቀሉ እላለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝን ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።